ሰላም ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ዛሬ ደግሞ በአንድ ወሳኝ በሆነ መረጃ መጥቼላችኋለሁ ማለት ነው። ሰሞኑን ደግሞ አንድ አጀንዳ ተፈጥሯል እና እሱ ምንድን ነው ለመስማት ጓጉታችኋል አይደለ? እኔም ጓጉቼ ነበረ። ነገሩ ግን እንዲህ ነው። አንዳንድ ጊዜ እኛ ያሰብነው ነገር ሲሳካልን፣ ሰዎችን ቀድመናቸው ስንሄድ፣ እኛ ያላሰብንበት ቦታ የሆነ ደረጃ ስንደርስ ምቀኛችን ብዝት ስርፍ ይላል አይደለ? እንደዛ ሲሆን ደግሞ ጥሩ ነው። ምቀኛን አብዛልኝ አንዳንድ ጊዜ ለሰላም ነው። አትፍሩ ምቀኛ ሲበዛባችሁ ማለት ነው። እንግዲህ ምንድነው ሰሞኑን በነ አብርሽ እንዲሁም ከነ አብርሽ አልፎ ደግሞ ወደ ሀይሚ ደርሷል ማለት ነው ጦርነቱ። እኔ የምለው የገዛ ዘመድ ነኝ ተባዮች ማለት ነው፣ ባዮች ማለት ነው። እንደዚህ የዚህን ያክል በና አብርሽ ትቀናላችሁ ማለት ነው። በና አብርሽ ማደግ፣ በና አብርሽ መለወጥ እና አብርሽ እና ሩታ እስከዛሬ ሲሰሩት የነበረው ድራማ ነው። ሁሉም ነገር ውሸት ነው። ብቻ ሰሞኑን በእነሱ ላይ ብቻ ሆኗል አጀንዳው ማለት ነው። የዚህን ያክል ምን ያክል ቢያቃጥሏችሁ ነው ነገሩ? ተቃጥላችሁ ነው። እኛ አው አንደኛዋ በጣም ተረድቻታለሁኝ። እኔ ብዙ ጊዜ ሆኖኛል 100,000 ላይ ነኝ እና አብርሽ ደግሞ ወደ 300,000 እየተጠጉ ነው። So ለምን እኔ 200,000 ቢያንስ አልገባም የሚለው ነገር አንጫይቷት አቃጥሏት ነው። ስለ እነሱ እንደዚህ በቃ ራሷን እያከከች እየወጣች የምትቀደደው ማለት ነው። ያው ገብቷችኋል ማንን እንደሆነ። እና ቅናት ስሪ አይደለም 200,000፣ 300,000 ከዛም በላይ ታልፊያለሽ። ለምን አሰሪም እንደነሱ ወገብሽን ጠበቅ አድርገሽ በእነዚህ በታዳጊዎች ላይ እንደዚህ ጦርነትሽን አጀንዳ አድርገሽ ከምትመላለሽባቸው ምን እኔ ግን ይህ አጀንዳ ምንድነው እነሱን ተስፋ ለማስቆረጥ የሆነ መስሎ ነው የታየኝ። እኔ እውነት ይሆናል የለ ተስፋ ለማስቆረጥ ምናምን ተሚዲያ ለማስጠፋት ምናምን እየተደረገ ያለ ሴራ ይመስለኛል። ደግሞ አንዳንዶቻችሁ ማለት ነው ሩታዬ አንቺ አንገትሽን አትድፊ፣ አንቺ የራስሽ እውነት አለሽ እና አትፍሪ፣ አንድ ቀን ሁሉም ነገር ተስተካክሎ የራስሽን ህይወት ትኖሪያለሽ። አሁንም እኮ እየኖረች ነው። ለምን አንገቷን ትደፋለች እንዴ? ማን ነው አንገቷን ሊያስደፋት የሚችለው? እየኖረች አይደለ እንዴ ከአብርሽ ጋራ? ለምን አንገቷን ትደፋለች? ምንም የተደበቀ ሚስጥር የለም። ይኸው ሁሉም ነገር አለ ነው፣ እያየን ነው። ምን የተደበቀ መጥፎ ነገር አለና ነው? እናንተ አሁን እናንተ እንደዚህ የምትሉ ለጥላት አሳልፋችሁ ለመስጠት የሞከራችሁ አሽቃባጮች ናችሁ። እናንተ አሽቃባጮች፣ አዛኝ መሳይ አሽቃባጮች ማለት ነው። እናንተ እንደዚህ ትላላችሁ። ከዛ ደግሞ ጥላት በቀዳዳ አግኝቶ አይደለም ምንድን ነው የሚባለው? አዛኝ ቅቤ አንጓች ነው የሚባለው። እናንተን ብሎ አዛኝ አስመሳይ የእነሱን ፎቶ ለጥፋችሁ የሆነ comment እስከ ዛሬ ድራማ ሰራሽብኝ፣ እስከ ዛሬ ድራማ ሰራሽብኝ፣ እንደውም አልቅሼ ነበረ እስከ ዛሬ ድረስ፣ ከዚህ በኋላ አላለቅስም። እንደዚህ የእነሱ ፎቶ ለጥፋችሁ ወዳጅ መሳዮች በጣም ጠንቀኛ ጥላት አላችሁ። አስመሳይ አንሆን። ለማንኛውም እና አሁን ላይ ብዙ ሰው እየተንጫጫ ነው በአብርሽና በሩታ ዙሪያ። ቅናት ነው፣ ቅናት ነው ብላችሁ ተረዱት። እኔ የተረዳሁትኝ ቅናት ነው። So ቅናተኛ ሰው ደግሞ መቼም አያልፍለትም ባጭሩ። እውነት እንዴ እነሱ እኮ መነጋገሪያ ሆኑ፣ ሰሩ ይሆናል የለ በቃ በለጧቸው፣ ሌሎቹን በለጧ። እኔ አልቀናም፣ እውነቴን ነው ማለት ሰርቼ እነሱ የደረሱበት ለመድረስ እሞክራለሁ እንጂ ምን አስቀናኝ? ምን አስቀናኝ? ሰው የላቡን አይደለ እንደሚያገኘው? ከሰራ እኮ ከጠበቀው በላይ ይደርሳል፣ ያልፋል እንደውም። እና መስሩ ከምትቀኑ በእነሱ ምድረ ቅንቅና ምነው ያለ እነሱ ሰው የለም በሚዲያ። እናንተ እኮ አብርሽና ሩታ ከሚዲያ ለአንድ ሳምንት ቢጠፉ እውነቴን ነው የምላችሁ ትንጫ። ሀቅ ሀቁን እናውራና ከኔ ጭምር አብርሽና ሩታ ከሚዲያ ቢጠፉ እንንጫ፣ ጨርቃችንን ጥለን እንበራለን አብዛኞቻችን። So ለምንድን ነው እንደዚህ በእንደዚህ አይነት ሰው ላይ እንደዛ አጀንዳ አድርጋችሁ የምትንጫጩት? ምን ሆናችሁ ነው? እያዳሜ ሰው የሆንሽው አብዛኞቻችን በአብርሽና በሩታ ነው።
ለአብዛኞቻችሁ ውለታ ውለታ ውለውላችኋል አብርሽና ሩታ ሲሆን መልካምነታቸውን በመልካም መንገድ መክፈል ስትችሉ ዛሬ ለእነሱ ስም ሰጥታችሁ እናንተ ወቃሽ፣ እናንተ በቃ ተበዳይ ሆናችሁ በጣም ታሳፍራላችሁ እንደዚህ አይነት ሰዎች። ለማንኛውም ሀይሚ ደግሞ የእነሱ ልጅ አይደለችም፣ የጎረቤት ልጅ ናት። ገና ድራሞ ይቀጥላል ለምትሉ ከየትም ትምጣ የማንንም ልጅ የሰው ልጅ ሰው መሆኑ ሲቀጥል ደግሞ ህሊናው ነው። የትም ይፈጠር፣ እኔ የትም ልፈጠር፣ የትም ልደግ፣ የትም ልወለድ፣ ከኔ የምትፈልጉት ምንድን ነው? አንድና አንድ የኔን መልካምነትና የኔን መልካም ስራ አይደለ? ታዲያ ለምንድን ነው የዚህን ያክል እንደ አዲስ አጀንዳ አድርጋችሁ ጭራሽ በሀይሚ ላይ መጣችሁ ተነሳችሁ? የና አብሬሽ አልበቃ ብሏችሁ ጭራሽ በሀይሚ ላይ ማለት ነው። አረ ይደብራል። እሷማ ሀይሚማ ያው ሀይሚ ያሚ ስለምትባል ድምቀትም ስለሆነች በቃ እሷን ደግሞ ለማሸማቀቅ እየተደረገ ያለ ነገር እኛ የነቃ ነው ነቅተናል። ያልነቁት ደግሞ ጅላንፎች ይሆናል የለ ልክ እንደ በግ ዝም ብለው እዝህም እዛም እዛም ጣዱኝ፣ እዝህም አዎ እዝህም እውነት ነው እዝህም ሀሰት ነው የሚሉ ይሆናል የለ ዝም ብለው የሚወላውሉ አሉ፣ አቋም የሌላቸው። እና እኔ ማለት የምፈልገው አቋም ይኑረን። ሰውን ተወደድን እንውደድ፣ ከጠላን ደግሞ እንጥላ፣ በአንድ መስመር እንጓዝ። ዝም ብላችሁ ዝም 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 አትወሳለቱ። እና ምንድነው እኔ የተረዳሁትኝ ስለምትቀኑባቸው ነው። ባጭሩ like፣ subscribe አድርጉ።